ባለችን እጅግ በጣም አጭር ደቂቃ ከድካማችሁ ጠንክራችሁ ልቦናችሁን ሰብስባችሁ በሰኪነ ሕሊና ሆናችሁ ቃሉን እንድትሰሙ አምላካችን እግዚአብሔር ይርዳን። ከዚያ አስቀድሜ እስቲ ሁላችንም በአንድ ቃል ሆሳዕና በሉ እስቲ። እንደገና ከፍ፣ ሶስተኛ። ይሄ ራሱ ብቻውን ጸሎት ነው። ብቻውን ልመና ነው። ሆሳዕና ማለት አሁን አድን ማለት ነው። ምን ማለት ነው? አዎ፣ አሁን አድን ማለት ነው። ስለዚህ ሕፃናት ሆሳዕና ሲሉ አሁን አድን እያሉ ነው የዘመሩት። አሁን አባቶቻችን በዑደት እያደረግን ዑደተ ሆሳዕና እያልን ስንዞር ነበረ። በአራቱ ማዕዘን ምስባክ እየሰበክን ወንጌል እየተነበበ አብረን በሕሊና ሆነን እየዞርን ነበረ። ይሄ እንዲሁ ዝም ብሎ የሚደረግ አይደለም። መድኃኔ ዓለም ኢየሱስ ክርስቶስ ከኢያሪኮ ተነስቶ ወደ ኢየሩሳሌም ገብቶ ከኢየሩሳሌም ደግሞ ወደ ቤተ መቅደስ ያደረገውን ጉዞ እያሰብን ነው ያለነው። ዛሬ የዛሬ 2000 ዓመት በፊት የነበረውን አማናዊውን ወንጌል ነው ስናይ የነበረው። ስለዚህ ክርስቶስ 16 ምዕራፍ ይርቃል ከኢየሩሳሌም ቅጽር እስከ ቤተ መቅደስ ድረስ 16 ምዕራፍ ይርቃል ብለው አበው አስቀምጠዋል። 14ቱን በእግሩ ሂዷል። እሱን ነው አሁን የምናስበው። በቅዳሴም ጊዜ አባቶቻችን ከውስጥ ሆነው ዑደተ ሆሳዕናሁ እያሉ መንበሩን ታቦቱን ሲዞሩ ነበረ። ያንን የሚያሳይ ነው። 16 ምዕራፍ ነው። 14ቱን በእግሩ ሂዷል። ይሄ ምሳሌ ነው። 10ሩ እንደነገርኳችሁ የአስሩ ቃላተ ሕግ ወይም ደግሞ ቃላተ ኦሪት ነው። አስርቱ ሕግጋት ነው። አራቱ ደግሞ አራቱ ኪዳናት የሚባሉ ኪዳነ ኖህ ቃል ኪዳኑን ሲመለከት፣ ኪዳነ ክህነተ መልከ ጼዴቅ ስርዓተ ቁርባኑን ሲመለከት፣ እንደገና ደግሞ ጥምቀተ ዮሐንስ አማናዊቷን ጥምቀት ሲመለከት፣ ከዚያ በኋላ ደግሞ መስዋዕተ አብርሃም እሱም ስርዓተ ቁርባኑን ሲመለከት፣ እነዚህ አራቱን ኪዳናት ማዕከል አድርገው 14 ምዕራፍ የተባለው ይሄ ነው። የቀረችዋን ሁለት ምዕራፍ በአህያ ተጉዟል። አንዷን በትንሿ በውርንጭላው አህያ ቤተ መቅደስ ዞሯል። ሁለቷን ምዕራፍ በእናትየዋ አህያ ሂዷል። እነዚህ ሁለቱ አህዮች በድንቅ የተገኙ ናቸው። ታሪኩን እንዳልነግራችሁ ብዙ ነው። እናንተ ግን ገብታችሁ ከማቴዎስ ወንጌል ምዕራፍ 21 ላይ አንብቡት። ታሪኩ ሰፊ ነው። ነገር ግን እነዚህ አህዮች አንደኛ በጣም የሚገርመው ነገር በተአምራት የተገኙ ናቸው። በተአምራት ስላችሁ ሌባ ሰርቋቸው ትቷቸው የጠፋ ክርስቶስ ፈልጎ ያገኛቸው። ከዚያም በኋላ ሄዳችሁ አምጡልኝ ሲላቸው ተሰርቀው የሄዱ ምዕመናን ነበሩ። ተሰርቀው የሄዱ ምዕመናን ከአዳም ጀምሮ በዲያብሎስ ተሰርቀው የተወሰዱ ምዕመናን ናቸው። ፍትሕዎን ወአምጽእዎን ሊተ፣ እነርሱን ካሉበት ቦታ ሄዳችሁ ፈታችሁ አምጧቸው የተባሉት በምስጢር እነሱ ናቸው። እናንተ ፈታችሁ ስታመጡልኝ እኔ ደግሞ በረድኤት አድርባቸዋለሁ፣ በምዕመናን ላይ በረድኤት አድሬባቸው እኖራለሁ ሲል ክርስቶስ ፍትሕዎን ወአምጽእዎን ሊተ ብሎ እነዚያን አስመጥቶ በእነሱ ላይ በጥበብ ተቀምጦ ክርስቶስ የሰላም አምላክ ለመሆኑ፣ የሰላም ንጉሥ በመሆኑ፣ እንግዲህ በዘመናቸው ጸብ የሆነ እንደሆነ በፈረስ ተቀምጠው ጋሻ ይዘው ጦር ሰብቀው ይሄዳል። ይሄ የጸብ ምልክት ነው። የፍቅር ምልክት ሲሆን ደግሞ፣ የሰላም ምልክት ሲሆን ደግሞ በአህያ ተቀምጠው ይሄዳል። አህያ ላይ የተቀመጠ ዞሮ ሮጦ አያመልጥም፣ አሳዶ አይዝም። ስለዚህ እኔም ብትፈልጉኝ ታገኙኛላችሁ፣ ካልፈለጋችሁኝ ግን አልገኝላችሁም። ይሄንን ሊያስተምረን ክርስቶስ ዛሬ በአህያና በውርንጫዋ ላይ ሆኖ ቤተ መቅደስ ገብቷል። ምስጢሩ እንደነገርኳችሁ ብዙ ነው። ይሄ ዋናው ነገር ሕፃናቱ ሆሳዕና ለወልደ ዳዊት እያሉ ይናገራሉ። እስራኤላውያን እነዚያ አይሁዳውያን ደግሞ አብረው የነበሩት ደግሞ የሰሌን እነዚህ ዘንባባ እየዘነጠፉ ቅጠል እየቆረጡ ልብሳቸውን እያነጠፉ መሬት ላይ አህያን እንኳ ሳትቀር ምድር መርገጥ የለባትም ብለው እንዲህ ያለ ክብር ሲሰጡትና ይሄ ትንቢት ነው። እርሱ ዘላለማዊ ንጉሥ ለመሆኑ እስራኤል ግን እሱ ዘላለማዊ ንጉሥ ነው። እርሱ በነፍስ በስጋ ላይ የነገሰ ንጉሥ ነው። እነርሱ ይችን ዘንባባ ይዘው ሆሳዕና ለወልደ ዳዊት ሲሉ ባህላቸው ብዙ ነው። አንደኛ አብርሃም፣ ይስሐቅ፣ ያዕቆብ ሲወለዱ ይሄንን ዘንባባ ይዘው ተደስተዋል እስራኤላውያን። ሁለተኛ ዮዲት ሆሊፎርኒስን አንገቱን ባስቆረጠች ጊዜ ደስ ብሏቸው ዘንባባ ይዘው እልል ብለው ዘምረዋል። ይሄ ዘንባባ ለግብሩ ሁለት ነገር አለው። አንደኛ እሾህ ያለበት ነው። እሾህ ያለበት ነው። እግዚአብሔርን አንተ ኃያል ጽኑ ነህ ሲሉ ይህንን ይዘዋል። ሁለተኛ እሳት ቢገባ ተለብልቦ ይወጣል እንጂ ተቃጥሎ አይጠፋም። አንተም እንደዚሁ ባህሪ አይመረመርም፣ መለኮት አይመረመርም፣ አትፈተሽም፣ አትመረመርም ሲሉ አባቶቻችን ዘንባባ ይዘው ሆሳዕና በአርያም እያሉ የሚዘምሩት ለዚህ ነው እንጂ ከእጽዋት ተመርጦ ዘንባባ የተያዘበት እንዲሁ ለከንቱ አይደለም ማለት ነው። ቤተ ክርስቲያን የምታደርገው እያንዳንዱ ነገር በምሳሌ የታጀበ ነው። ከዚህ ከተረፈ እንደምታውቁት ተምር ነው። ተምር ከላይ ሄደን ብንዘነጥፈው ይሄ ክብ ክብ የሚመስለው ከሱ የምንወስደዋለን። ያ ቁመቱ ረጅም ነው። አንተም ልዑለ ባህሪ ነህ ሲሉ አባቶቻችን ያንን ዘንጥፈው ይዘው ሆሳዕና በአርያም አንተ የዳዊት ልጅ ነህ እያሉ አመስግነውታል። ልብሳቸውን አንጥፈዋል። አህዮቹ ላይ ጎዝጉዘዋል። የአህያው ጀርባው ለጊዜው እንዳይጎረብጥ እንዳይቆረቆር ነው። ለጊዜው ግን አንተ የማትጎረብጥ ሕግ ሰራህልን ሲሉት ጨርቃቸው ወረሃኑ አልባሲሆሙ ልብሶቻቸውን በዚያ ላይ ጭነዋል ተብሎ ተቀምጧል። ይሄ ብቻ አይደለም፣ አንተ የሰራህልንም ሕግ እንደዚሁ አይጎረብጥም። አንተን ያመነ ሰው አይጣልም፣ አይካድም። አንተ ከባቴ አበሳ ነህ ሲሉ ልብሳቸውን በአህያ ጀርባ ላይ ጎዝጉዘዋል። ይሄ ታሪኩ ሚስጥሩ ብዙ ነው። ስንቱን ነግሬያችሁ ስንቱን ተዋል። ነገር ግን ወደ ማጠቃለያ ልሂድና ሰዓቱም የለም ፍትሐትም አለ። ዛሬ የሚፈታው ፍትሐት ሳምንቱ ሙሉ ስለሚጠቅም ወደዛ ነው የምንሄደውና ወደ መነሻችን ልውሰዳችሁ። አሁን አድን ሆሳዕና ማለት ምንድን ነው ብያችኋለሁ። አቤት ይሄ ልመና አሁን አያስፈልገን? አሁን ይሄ ልመና ያስፈልገናል። እስቲ አንድ ጊዜ በልቦናችሁ ወደ ሀገር ግቡ። አንድ ጊዜ ወደ ሀገር ግቡ። ምን ታሰባችሁ? ደስታ ወይስ ሐዘን? እስቲ ንገሩ። ደስ ያለው አለ? አሁን ሀገር ሲገባ በመንፈሱ የሳቀ አለ? አሁን እንጀራው ይናፍቃችኋል? አሁን ሀገር ቤት ያለ በዓል ይናፍቃችኋል? አሁን በዚህ ሰዓት አይናፍቅም ማለት ምክንያቱም ምድሪቱ በደም ጨቂታለች። ህዝባችን እየሞተ ነው። አብያተ ክርስቲያናት ተቃጥለዋል፣ ወድመዋል። ብዙዎቹ በዘመናችን አይተን እስከማናቀው ድረስ ሰው ተቀብሯል። ሰው እንደ ቆሻሻ ተጥሏል። አሁን ሞት ምንም ነው። እኛ በየጥጋጥጉ ቆመን እንታኮሳለን። እንደምታውቁት አሁን ዘረኛ ይላል። ዘረኛ የሚለው ራሱ ዘረኛ ነው። አትግደሉ ይላል። አትግደል የሚለው ራሱ ገዳይ ነው። ሀገሪቷ ጭንቅ ውስጥ ናት። ከዚህ የሚያላቅቀን የእኛ ቻት ሳይሆን በአንድ ድምፅ በአንድ ቃል ሆነን ወደ እግዚአብሔር ማልቀስ ነው። ሆሳዕና ማለት ነው የሚያዋጣ። ዛሬ ያልተነካ ሊኖር ይችላል። ይሄ ሁላችሁ ምዕመናን ሌላ ዘመን ላይ በሆነ ጊዜ ምን ነበር የምንለው? ስለ ረሃብ እያነሳን ብዙ እንናገር ነበር። አሁን እኛ ጋር ያለው እናቴ ተርቦ መሞትማ ዓለም ነው እንዴ! ተርቦ በስነ ስርዓት ተርቦ ያለምንም ችግር ደርቆ መሞት እንዴ! አሁን እኮ ደርቆ መሞት እኮ አይቻልም። እኔ በቃ ተርቤ ደርቄ ልሙት ብትሉ እኮ አትችሉም። አይሆንም፣ ደርቃ አትሞትም፣ ተቃጥላ ነው የምትሞተው የሚል ዘመን ላይ ድረስ። አሁን እኮ ዝም ብሎ መሞት እኮ አይቻልም። ተቆራርጦ መሞት የሚቻል እጃችን ተቆርጦ፣ አንገታችን ተቆርጦ ለብቻ፣ እግራችን ተቆርጦ፣ አይናችን ለብቻው እንዲህ ነው መሞት የሚቻለው። አሁን እዚህ ጋር የደረስነው። አሁን ያለንበት ጊዜ በትክክል ሆሳዕና ብለን የምናለቅስበት ጊዜ ነው። ከዚህ የሚያላቅቀን እኛ እንደምናሰላው የመንግስታት ግርግር፣ የፖለቲካው ጋጋታ፣ የምናምኑ የመሪዎቻችን ንጽህን፣ ይሄ ሁሉ አሁን የሚያድነን የድንግል ማርያም ልጅ ብቻ ነው። ምክንያቱም ይኸውላችሁ ይሄን የምላችሁ ህዝባችን በእንዲህ ደረጃ ጨክኖ አያውቅም። እንዴት ነው እንደዚህ ጨክኖ የሚያውቅም? አይታችኋል። ከዚህ በፊት ነግሬያችኋለሁ። ገዳዩን ስታዩት አንገቱ ላይ መስቀል አለ።
ሟቹን ስታዩት አንገቱ ላይ መስቀል አለው። ታራጁ መስቀል አለው፣ አራጁ መስቀል አለው። እርስ በእንዲህ ያለ ነገር በእኛ ታሪክ ተደርጎ አይታወቅም። እንደም አሁን እነ ግራኝ እነ ዮዲት የምንላቸው አሉ አይደል? እነርሱ እኮ ይኸው ለእነርሱ ለምሳሌ ልንገራችሁ አንዱን አሰቃቂ ግድያ በዛ ዘመን የነበረው ደብረ ሊባኖስ ላይ አባቶች ወደ ገዳሙ ከገቡ በኋላ በሰይፍ ነው የሚያርዷቸው። በሰይፍ እኮ አንድ የአንገት መቀላት ዛሬ እኮ ሎተሪ ነው። እንደሱ እኮ አይቻልም። አሁን እኮ ቤት ውስጥ እንዳለ እኮ ነው ቤቱ ላይ እሳት የሚለቀቅብን። እያየ እኮ ነው ተጠብሰህ የምታልቀው። አጽማችን እኮ እየተገኘ አይደለም። ለዚህ የሚያስፈልገን ጸሎት ነው። ምዕመናን እባካችሁ እነዚህን የ social media ውን ነጋዴዎች እነርሱን ከማየት በላይ ባያችሁ ቁጥር አንድ አቡነ ዘበሰማያት ጸልዩ። አንድ አቡን እንግዲህ አይታችኋል አይደለ? አንድ ሰው በእኛ text ማዳን አልቻልንም። አንድ ሰው በእኛ chat ማዳን አልቻልንም። አንድ ሰው መታደግ አልቻልንም። የምንችለው ግን በእጃችን ግን መሳሪያ አለ። የማይታይ ብርቱ የሆነ መሳሪያ ግን በእጃችን አለ። ያ ደግሞ ጸሎት ነው። ለዚህ ነው ክርስቶስ በጭንቅ ሰዓት ላይ ትግሁ ወጸልዩ ብሎ የነገረን ለዚህ ነው። ስለዚህ ይህንን አሰቃቂ ዘመን፣ ይህንን በሀገራችን ላይ ያለውን ከአእምሮ በላይ የሆነ፣ በእርግጥ ይኸውላችሁ አሁንም ነገራችኋለሁ፣ ያልተነካ ግልግል ያውቃል። አሁን ያልደረሰበት ችግር የለውም፣ ቢነገረው እያለ ነው የሚያልፈው። ሲደርስብን ነው የሚገባ። እኛ ጋር ሲደርስ፣ ቤታችንን ሲያንኳኳ፣ እናታችን አባታችን ጭንቅ ውስጥ ሲገባ፣ በዚህ ዕድሜያቸው ቤታቸውን ለቀው በረሃ ሲገቡ፣ በዚህ ዕድሜያቸው እየፈሩ ሲኖሩ፣ ቤቱ ግም ባለ ቁጥር፣ ሰማይ ግር ባለ ቁጥር እየደነገጡ፣ ሕፃናቱ መግቢያ ሲያጡ፣ ይህ ሲደርስብን ነው የሚታወቀው። እና ምዕመናን፣ የአንድ ሰው እንባ ሀገር ይታደጋል። የአንድ ሰው እንባ አይናቅም። ስለዚህ የእግዚአብሔር ልጆች ይህንን ጊዜ፣ ይህንን የሕማማት ወቅት፣ ይህንን የክርስቶስን መከራ ስናስብ ከልባችን እስቲ ወደ እግዚአብሔር እናልቅስ። እግዚአብሔር አይሰማኝም አትበሉ። በኃጢአት ውስጥም እንሁን፣ ችግር ውስጥም እንሁን፣ ቤተ ክርስቲያንም አካባቢያችን አይኑር፣ እግዚአብሔር ያያል። ያንን መልካሚቷን ምድር እያሰባችሁ እንባችሁን አውርዳችሁ ወደ እግዚአብሔር ጸልዩ። እግዚአብሔር ያልነበረውን እንደነበረ ማድረግ ይችላል። እግዚአብሔር የመጣውን መዓት መልሶ አሳይቶናል። የወረደውን መዓት መልሶ አሳይቶናል እግዚአብሔር። ስለዚህ የእግዚአብሔር ልጆች ዛሬ ሆሳዕና የምንልበት ቀናችን ነው። ክርስቶስ ሆይ አድነን የምንልበት ቀናችን ነው። የዮሐንስ ወንጌል ምዕራፍ 5 የተነበበው ይኸው ነው። ዛሬ እንደነገርኳችሁ ክርስቶስ አምላክ መሆኑን የምንመሰክርበት ቀን ነው። ማዳን ለሌላ ለማንም አይቻልም፣ ለእግዚአብሔር ነው የሚቻለው። ቅዱሳን፣ ጻድቃን፣ ሰማዕታት ከእግዚአብሔር ባገኙት ጸጋ ያማልዳሉ። ቢያድኑ በጸጋ ነው። ክርስቶስ የባህሪው ነው። ስለዚህ እሱን አምላክ ነው ብለን ዛሬ አድን የምንልበት ቀን ነውና ሁላችንም የዛሬውን ቀን ማዕከል አድርገን በእነዚህ በቀሩት ሳምንታት ውስጥ በደንብ አድርገን ከየቤታችን ሆነን ለሀገራችን፣ ለሕዝባችን፣ እየተጎዳ ላለው፣ እያለቀሰ ላለው፣ ምግብ ላጣው፣ መጠለያ ላጣው፣ ሜዳ ላይ ለወደቀው፣ እንዲሁም ደግሞ ወደ እግዚአብሔር ነፍሱ ለተወሰደው ለዚህ ሁሉ ጠንክረን የዳዊት ልጅ ሆይ አድነን ማለት አለብንና አምላካችን እግዚአብሔር እኛ የምንጸልይበትን አቅም፣ እርሱ ደግሞ አምላካችን ቸር ነው፣ መሐሪ፣ ይቅር ባይ ነውና ልመናችንን እንዲቀበለን እንዲምረን የእርሱ መልካም ፈቃዱ ይሁንልን። ያስተማረን እግዚአብሔር ይክበር ይመስገን።